ቪዲዮ ተመልከቷት። በሳውዲ የተቀረጸች ቪዲዮ ነች። በመካ መስጊድ ውስጥ ያለ ሰው ነው የቀረጸው። የምትመለከቱት የ ballistic missile intercept የተደረገ ወይም ደግሞ አየር ላይ የከሸፈ፣ አየር ላይ የተመታ ballistic missile ነው።
እናቱ ኒቃቢስቷን ያችኛዋን ኒቃቢስቷን ነው የምፈልገው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጂ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ በሳውዲ ሰማይ ስር አስደንጋጭ ነገር ተከስቶ ነበረ። ምንድን ነው የሚለውን እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። ሌሎችም ምርጥና አስተማሪ ቪዲዮች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like like በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። የፕሮግራማችን ስፖንሰር ኢትዮ ሳራት አረቢያን መጅሊስና ፈርኒቸር ነው። በኢትዮ ሳራት አረቢያን መጅሊስና ፈርኒቸር ጥራታቸውን የጠበቁ የፈርኒቸር ውጤቶች እንዲሁም ውብ መጅልሶችን ማግኘት ይችላሉ። ጎራ ይበሉ ይሉናል ኢትዮ ሳራቶች። በቀጥታ ወደ ቪዲዮ።
وترى المجرمين يومئذ مقرنين في الأصفاد سرابيلهم من قطران وتغشى وجوههم النار ليجزي الله كل نفس ما كسبت إن الله سريع الحساب. هذا بلاغ للناس ولينذروا به وليعلموا أنما هو إله واحد وليذكر أولو الألباب.
ማሻአላህ እጅግ በጣም ነው ድምፁ የሚያምረው። ኢሳቅን ታውቁታላችሁ። ብዙ ጊዜ ቪዲዮን እያመጣው react እናደርግበታለን። የሚገራርም መልእክቶችን ያስተላልፋል። ልክ እንደዛውም ድምፁም በጣም ማራኪ ነው። ማሻአላህ አላህ ይጨምርለት። በዚህ አጋጣሚ ሴቶች እንግዲህ ቁርአንን በተጅዊድ መቅራት ከፈለጋችሁ አንድ ቦታ ልጠቁማችሁ።
እስካሁን አልተመዘገብሽም? ቁርአንና ሸሪዓዊ ትምህርትን በክረምት ክፍለ ጊዜ ስናስተምር መቆየታችን ይታወቃል። አሁንም ስትጠይቁን እንደቆያችሁት በበጋው የትምህርት መርሃ ግብር ቁርአንንና ሸሪዓን በተለያዩ የሰዓት አማራጮች በሴቶች ብቻ ለመማር ከታች ባለው ስልክ ቁጥር ይደውሉልን። እንዲሁም በአካል ለመምጣት ደግሞ ቤተል በግተራ ዙልፋ ህንፃ አጠገብ እንገኛለን። መታችሁ ተመዝገቡ።
ማሻአላህ እንግዲህ ሴቶች ቁርአንን በተጅዊድ እንዲሁም ደግሞ ሸሪዓዊ ትምህርቶችን መማር ከፈለጋችሁ አቲካ የልቀት ማዕከል መመዝገብ ትችላላችሁ። እዚህ ጋር በምትመለከቱ ስልክ ቁጥር አቲካ የልቀት ማዕከል መመዝገብ፣ ማናገር፣ የበለጠ information የምፈልጉ ከሆነ እነሱን ማናገር ትችላላችሁ።
እናቱ ኒቃቢስቷን ያችኛዋን ኒቃቢስቷን ነው የምፈልገው። ሰላም አለይኩም። ነይ እስኪ ነይ ነይ። በቃ ስልኩ ያዣ 09 ማነው 05 055 15 3 3 8 29 ደውዪ። እሺ call me። እሺ ቻው፣ ይመችሽ። እንደዚህ ሰዎቹን አዛ የምታደርጉ ወንድሞቼ ተው፣ አትልከስከሱ። እሺ እንደዚህ ሰዎቹን አዛ አታድርጉ። መንገድ የሚሄደውን ሰው ሁሉ እንዳበደ ውሻ አትልከፉ። እሺ እነዚህ አሁን የኛ ልጆች ናቸው፣ normal ነው፣ ችግር የለውም። ያው ለማስተማር ያህል ነው። እንደዚህ ሰው አይለከፍም። በስነ ስርዓት እቤት ድረስ ሄደ ነው መናገር። እሺ እንደዚህ አይነት ባህሪ ያላችሁ ሰዎች፣ ሱስ ያላችሁ ሰዎች መሪ ይዛችሁ no፣ ይሄ አግባብ አይደለም፣ ብልግና ነው። እሺ ቤተሰብ አታሰድቡ።
መጀመሪያ ቪዲዮን ሳየው ሊላከፍ መስሎኝ ወላሂ ላዚም በጣም እንዴ ምን ማለት ነው እያልኩኝ ነበር። ለዛውም ኒቃቢስት ኒቃብ ደግሞ ኒቃብ የለበሰችውን ነው መርጦ ሲል የነበረውና እንዴ እያልኩኝ ነበረ። ብዙውን ጊዜ የሚለክፉ ወንዶች፣ ሴቶችን የሚለክፉ ወንዶች ምናምን በተለይ ለኒቃቢስት በጣም የተለየ ክብር አላቸው፣ አይናገሯቸውም ኒቃቢስቶች። እና ይህ ደግሞ ከየት የመጣ ነው ምናምን እያልኩ በቃ ምላሴን እያዘጋጀው እያለ ነው ትክክል እንዳልሆነ እንደዚህ አይነት ተግባር እየተናገረ የነበረው። እና እውነቱን ነው። እህቶቻችንን በምላሳችን አዛ ማድረግ የለብንም። መንገድ ላይ አንቺ እሞ ምናምን ምናምን ሸውደሽ ነይ ምናምን እንደዚህ አይነት የለከፋ ቃላቶችን መጠቀም ምናምን ነገር እርድና አይደለም። የእውነት አራዳ ከሆንክ እንግዲህ ሽማግሌ ቤተሰብ መላክ ከዛ በኋላ መጠቅለል ወደ ሀላል ማድረግ ነው እንጂ በየመንገዱ መላከፍ አይደለም። ሴቶች እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም አደራ ናቸውና አደራዎቻችን ስለሆኑ እኛ ልንንከባከባቸው ይገባል። ሴቶቻችንን አዛ እናርጋቸው።
በዚህ ጊዜ በዚህ ዘመን የሰዎችን ሁኔታ እያየህ አትገረም። ሰዎች አንተ ያደረክላቸውን መልካም ባያደርጉልህም ብዙ አይክፋ። ጥሩ አድርገህ መጥፎ ቢመለስልህ፣ መልካም አድርገህ በመጥፎ ቢተረጎምብህ ምንም አይክፋህ ወዳጄ።
ታውቃለህ፣ አይነ ስውር አላህ ብሎ አንድ ቀን አይኑን የከፈተ ቀን ብቸኛ ሲያግዘው የነበረውን ምርኩዙን እንጨቱን የሚሰብረው ያንን ብትር ነው የሚጥለው። አንዳንድ ሰዎች እንዲህ ናቸው። ምንም መልካም ብታደርግላቸው፣ ለእነሱ ህይወትህን ብትሰጥ፣ ግና እነሱ ፊታቸውን ካንተ አዙሮ ትመለከታቸዋለህ። ታዲያ ወንድሜ፣ መልካም በማድረግህ አትቆጭ። መልካም ስታደርግም ምንም ከማንም አትጠብቅ። እንደዛ ከሆነ አትሰበርም። ሁሌም ደግሞ እወቅ፣ መልካም የሚያደርግ ሰው መቼም አይወድቅም፣ ቢወድቅም አይሰበርም። ደግሞም አላህ አለው፣ አላህ ይከፍላል። هل جزاء الإحسان إلا الإحسان፣ ለመልካም ምንዳው መልካም እንጂ ሌላን የለውም ይላል አላህ ተባረከ ወተዓላ። ሰዎች ፊታቸውን ቢያዞሩብህም አላህ አለ። ሰዎች ያንተን መልካምነት ባይመለከቱም አላህ ግን ያንን ሁሉ ይመለከታል። አላህም ይመነዳሃል። አብሽር ወዳጄ፣ አላህ ያስደስታቸው።
አሚን አሚን። እውነት ነው። ለሰዎች ውለታ ሆነንላቸው ሊሆን ይችላል፣ መልካም ነገር አድርገንላቸው፣ ነገር ግን ቀን ሲበራላቸው ወይንም እኛ ጋር ደግሞ ቀን ሲጨልም ባላየ የሚያልፉን ከሆነ ምናምን ነገር ያ ነገር ሊደብረን ሊከፋን አይገባም። ሲጀምር መጀመሪያም ለነሱ ውለታ መዋል ያለብን ውለታ ይመልሱልናል ብለን ሳይሆን ከአላህ ፈልገን ብቻ ነው መሆን ያለበት። አለበለዚያ እንሰበራለን። የፈለገ ጥሩ ብናደርግ፣ የፈለገ መልካም ብንሆን፣ ጥሩ ያልሆነ ሁኔታ ላይ ስንሆን ያ ሰው ዞር ብሎ ላያየን ይችላል እና ምንጊዜም ከአላህ ጋር ጉዳያችንን እናስተሳስረው። ስንደሰትም ስንከፋም ከአላህ ጋር እንሁን፣ መልካም ስንውልም ለአላህ ብለን እናድርግ።
በመሀል ያው ጁሙዓ ደርሶ ስለነበረ ቦሌ ሚካኤል ገባሁኝ።
የሆነ story ልንገራችሁ ከዚህ ጋር የሚገናኝ ማለት ነው። መቀሌ ላይ ምን አጋጠመ መሰላችሁ? የዒድ ሶላት ልንሰግድ ሂደን እዛ ተሰብስበን እያለ ጀማዎች ከተለያዩ ሰፈር ሲገቡ መንዙማ እያሉ ተክቢራ እያሉ ሲገቡ አቀባበል ይደረግላቸዋል። ለምሳሌ የእኛ ሰፈር 03 ቢላል መስጂድ ነው የሚባለው። የቢላል መስጂድ ጀማዓ እየገቡ ነው ተቀበሏቸው ይባላል። የአንዋር መስጂድ ተቀበሏቸው፣ ሀምዛ መስጂድ ይባላል ማለት ነው። ከዛ የሆነ ሰፈር አለ ሳልሳይ ዓለም የሚባል፣ በሌላ ደግሞ ዳገብርኤል ይባላል ሰፈሩ። ከዛ የዛ ሰፈር መስጂድ ስም አልወጣለትም ይሁን ወይ ገና አልታወቀም ነበር መሰለኝ። የእነሱ ጀማዓ ሲገቡ ፕሮግራም አቅራቢ ምን አለ፣ የዳገብርኤል ጀማዓ እየገቡ ነውና ተቀበሏቸው ምናምን ብሎ እንትን አለ ማለት ነው፣ ተናገረ። ከዛ ሰው ሳቀ። ያው ይሄ ምንድነው፣ ያው ሰፈሩ የሚጠራበት በዛ ስለነበረ ለዛ ነው የጠራቸው እንጂ በሌላ አይደለም። እና አብዛኞቻችሁ እዚህ ወንድማችን ቪዲዮ ላይ ገብታችሁ ስትቀውጡት ነበር። ለምን በስሙ አይጠራውም ምናምን። ስሙ ጃዕፈር መስጂድ ነው የሚባለው መሰለኝ፣ ቦሌ ሚካኤል ላይ ያለው ማለት ነው። እና ያው ስሙ በተለምዶ እንደዛ ስለሚጠራ ነው እንጂ በሌላ አይደለም ልላችሁ ነው። Peace ይመቻችሁ።
እውነት ነው። ብዙ ጊዜ እንደዚህ አይነት አጋጣሚዎች ይፈጠራሉ። ለምሳሌ የእኛ ክፍለ ከተማ መጅሊስ እንግዲህ ቂርቆስ መጅሊስ ነው የሚባለው እና እንግዲህ ቂርቆስ በኦርቶዶክስ እምነት ጻድቃን ነው። መጅሊሱ ደግሞ ያው የእስልምና ጉዳዮች መጅሊስ ነው እና እንደዚህ አይነት ብዙ ጊዜ የሰፈር ስያሜዎች ሊሆኑ ይችላል። እንዲህ ከእምነት ጋር የተያያዘ የሆነና ፓስተር የሚባል ሰፈር አለ። እንደዚህ የሆንና ከዛ የዛ ሰፈር ጀማዓ ሲሆን አስቡት የፓስተር ጀማዓ እየገባ ነው ሲባልና ትንሽ fun ያደርጋል። አንዳንዴ እንደዚህ አይነት ነገሮች ይፈጠራሉ። ያው ስቀን fun አድርገን እናልፈዋለን። አሁንም ወስዳችሁ ወደ መጨረሻው ቪዲዮ ነው። ይህ ቪዲዮ እንግዲህ ሳውዲ ሰማይ ላይ እንግዲህ አስደንጋጭ ነገር ተከስቶ ነበር። ምንድን ነው የሚለውን ቪዲዮን እንመልከትና ከዛ ሀሳብ አስተያየታችን እንግዲህ እንሰጥበታለን።
ይህቺን ቪዲዮ ተመልከቷት። በሳውዲ የተቀረጸች ቪዲዮ ነች። በመካ መስጊድ ውስጥ ያለ ሰው ነው የቀረጸው። የምትመለከቱት የ ballistic missile intercept የተደረገው ወይም ደግሞ አየር ላይ የከሸፈ፣ አየር ላይ የተመታ ballistic missile ነው። ናባዊ በምትባል ቦታ ላይ ነው እንግዲህ የተቀረጸው። ነባዊ፣ በመዲና ነባዊ በምትባል ቦታ ላይ ባለው የ Prophet ኡ መስጂድ ወር ደግሞ የነብዩ መሐመድ መስጂድ፣ ከተሳሳትኩ አርሙኝ፣ ስለማላውቀው ነው ቦታው፣ እና ነብዩ መሐመድ በእሳቸው ስም የተሰየመ እንትን መሰለኝ፣ መስጂድ መሰለኝ፣ እዛ አካባቢ የተቀረጸ ቪዲዮ ነው እና የምትመለከቱት ሚሳይል የየመን ሁቲ ታጣቂዎች ወደ እስራኤል የተኮሱት ballistic missile ነበር። Intercept የተደረገው ግን በሳውዲ air defense ኦች ነው፣ ደግሞ በሳውዲ አየር መቃወሚያዎች ነው። Clearly የመኖች ሚሳይል launch በሚያደርጉበት ሰዓት ላይ የተወሰኑ ሀገሮችን እንትን ያቋርጣል፣ የአየር ክልል ያቋርጣል። የመን አለች፣ ከዛ ሳውዲ አለች፣ ከዛ ጆርዳን አለች፣ ከዛ ነው probably እስራኤል ጋር ሊደርስ የሚችለው። ምናልባት በባህሩ ከመጣ በኩል፣ በሰናይ በረሃ በኩል ከመጣ በኩል ያው ጆርዳን አያገኛትም፣ ግን definitely እንትናን ያገኛታል። የሳውዲን አየር ክልል አልፎ ነው የሚሄደው። እዚህ የሳውዲ አየር መቃወሚያዎች የሁቲ ባሊስቲክ ሚሳይል ነበር እና ብዙዎችን እያነጋገረ የነበረ ነው። ያው በባለፈው ጥቃት የምታስታውሱ ከሆነ ኢራን በእስራኤል በምትሰነዝራቸውን ባሊስቲክ ሚሳይሎች የተለያዩ ሀገሮች ኢራቅ ውስጥ ሳይቀሩ ኢራቅ፣ ሳውዲ፣ እነ UAE፣ እነ ጆርዳን ሲያከሽፉ ነበረ። So ይሄ ቪዲዮ የተቀረጸው ውስጥ በነበሩ በመስጂድ ውስጥ በነበሩ አማኞች ነው፣ ደግሞ ጸሎት ላይ በነበሩ ሰዎች ነው የተቀረጸው። ወደ ፕሪስቲ ወደ ማታ አካባቢ በትናንትናው ዕለት የተፈጠረው፣ በዛሬ ሳይሆን በትናንትናው ዕለት ማታ። አንድ በዚህ ጉዳይ በዚህ ቪዲዮ ላይ ብዙ mention ኦች ስላየሁ ነው ነገሩ ላጣራላችሁ በሚል ነገሩን አጣርቼ ቪዲዮ ሰራሁላችሁ።
Thank you ሀይለአብ፣ እንግዲህ እናመሰግናለን። ብዙ ጊዜ ከጦርነት ጋር የተያያዙ መረጃዎችን በማቅረብ ይታወቃል። የወንድማችን ሀይለአብ ይባላል። እንግዲህ ከ1 ከ2 ቀን በፊት ነው ይህንን መረጃ ያጋራው። መስጂደ ነበዊ ከዛ የተቀረጸ ቪዲዮ ነው እና እንግዲህ ከሁቱ ከየመን የተተኮሰ ነው፣ ቀጥታ ሳውዲ ላይ ሳይሆን ወደ እስራኤል ማለት ነው። እና እንግዲህ እነሱ ይተኳኮሱ፣ ግን ሳውዲን እንግዲህ ሰላም እንድትሆን እንፈልጋለን። ያው ቅድስት የሆነች ሀገር ነች፣ ቅድስት የሆነች ስፍራ ነች። በርካታ ምዕመን እንግዲህ በየቀኑ በየሰዓቱ እንግዲህ ብዙ ሰው ይጎበኘዋል ሳውዲን እና ስለዚህ ሳውዲን አላህ ሰላም ያደርግልን። በሳውዲ ራዳር ውስጥ የገባ ሚሳኤል ስለሆነ እንግዲህ ሳውዲ intercept አድርገዋለች እና ብቻ ግራም ነፈሰ ቀኝ ሳውዲ አካባቢ ሳውዲ አየር ላይ እንደዚህ አይነት ነገር ሲያንዣብብ ማየት ትንሽ ስሜት አይሰጥም እና so I don't know፣ ብቻ እኔ ፖለቲካው ምናምን አላውቅም። የየመን ፖለቲካቸውን በደንብ እንትን ባልረዳውም ማወቅም አልፈልግም። ነገር ግን ምንድነው ሳውዲን አላህ ሰላም እንዲያደርግልን ዱዓ እናደርግ። የፈለገ እንግዲህ መሪዎቿ ጥሩ ያልሆነ ነገር ቢያደርጉም ሳውዲ የተቀደሰች ከተማ ነች። የነቢያችን ሰለላሁ ዐለይሂ ወሰለም ሀገር ነች። So አላህ ሱብሓነሁ ወተዓላ ሰላም ያደርግልን ነው ማለት ፈልገው። ለማንኛውም ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። ቪዲዮን ከወዳችሁ እንደተለመደው ሁላችሁም like like አድርጉ። ቪዲዮ እንዲዳረስ ደግሞ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አይረሳ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበናል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ። ለቤቱ የ finishing ሥራ እኛው እንጨነቃለን። በነጻ የትራንስፖርት አገልግሎት ደጆ ድረስ እናደርስሎታለን። አድራሻ ቁጥር 1 ቤተላሚፋ ቺክን አጠገብ፣ ቁጥር 2 መርካቶ ማርስ የገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ቁጥር 3 ቤተል ቢጫ ፎቅ አጠገብ። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።